አቶ መስፍን የባዩሽን ሴራ ደረሰበት። ደስ በሚል ሁኔታና በሚያጓጓ ሁኔታ አቶ መስፍን እንግዲህ ባዩሽ እንዳጠፋችው ፎቶውን አረጋገጠ። እናም ከዚህ በኋላማ እንደማንተዋወቅ ሆነን ህይወታችንን እንቀጥላለን። ባዩሽ ድሮም እኔ ቀልቤ አልወደደሽም ነበረ። ስለዚህ አንቺ ነሽ ለካ የእኛም ቤት ሰላምና የእኛም ቤት ፍቅር እንደዚህ የምታውኪው፣ የገዛ ልጅን ሳይቀር ከእናቷ ጋር ያጣላሻት አንቺ ነሽ ማለት ነው ብሎ በጣም ተናደደ። ባዩሽ ከዚህ በኋላ ቂሌቷ እየታወቀባት ይገኛል። ባዩሽ በፍራቻ ውስጥ ሆና እርግብን ሳይቀር ትሰሚኛለሽ፣ ከዚህ በኋላ የምታገኛቸውን ሰዎችና አብረሻቸው የምትወያቸውን ሰዎች በሙሉ እኔ ማወቅ አለብኝ ብላ እርግብን አፋጠጠቻት። እርግብ ቆይ ለምንድን ነው እንደዚህ የምትይኝ አክስቴ? አሁንማ ከማን ጋር ልወል፣ ከማን ጋር ልኑር፣ ከማን ጋር ሁሉንም ነገር እንደ ራስሽ እኮ አደረግሽው። ቆይ እኔ አሁን ምን አደረግኩ? ያልሽኝም በሙሉ እያደረግኩ ነው ብትላትም እንኳ ትሰምኛለሽ፣ በእርግጥ እኔ በገዛ ገላሽ የሚያገባኝ ነገር የለም። ነገር ግን በፍጹም ትሰሚኛለሽ፣ ከማንም ጋር መገናኘት የለብሽም። እናም ደግሞ ስራችንን እስከምንጨርስ ድረስ ማንንም ማመን የለብሽም ብላ ማስፈራሪያ ጭምር ሰጠቻት። ድንብላልዬ ድንብላልዬ ከዚህ በኋላ በቃኝ፣ ከዚህ ቤት መውጣት እፈልጋለሁ ብላ አስረግጣ ተናገረች። ወይዘሮ ሜላት ቆይ ምን አደረግኩኝ እኔ ግን ተረግሜ ነው ወይ ሰራተኛ የማይበረክትልኝ እያለች ብቻዋን ማለቃቀስ ሲጀምር፣ እስኪ ተረጋጊ፣ የተፈጠረውን ነገር በሙሉ ንገሪኝ፣ ለምንድን ነው እንደዚህ የምትሆኝው ብሎ አቶ መስፍን ማብራሪያ ሰጣት። እሷም እኔ ቆይ አንገቴን አንዴ ይዘውት ነበር፣ ከዚህ በኋላ አንገቴን እስከሚበጥሱ ድረስ ነው እንዴ እዚህ ቤት የምኖረው አለች ድንብላልዬ። ከዛ ቆይ ይሄ ሁሉ አሁን ለታ ሰላም በተናገረችሽ ነገርና ባደረገችው ነገር ነው እንዴ? ሰላምዬ እኮ በጣም የዋህና ሚስኪን ልጅ ናት። ስላልተረዳሻትና ፎቶ ስለጠፋባት በድንገት ተናዳ ነው እንጂ ብሎ አቶ መስፍን ማብራሪያ ሰጠ። ቢሆንም እንኳ ወይዘሮ ሜላት ይሄን ጉድ ስላልሰማች ቆይ ምን እየተካሄደ ነው? እያንዳንዱ ነገር ልታስረዳኝ ትችላለህ? በማለት ጠየቀችው። እሱም ደግሞ ባለፈው ፎቶ የጠፋ ጊዜ እሷን ድንብላልን በቢላዋ አስፈራርታት ነበር እና ለዛ ነው ምን እንደ ውጭ ሰይጣን የሆነ ልጅ ምን ይሻለኛል? ምን ባደርጋት ነው የሚሻለው? እያለች እንደዛ ስትሆን ተረጋጊ ሜሉ፣ ቆይ ለምንድን ነው ሁሌ ሰላምን የምትወቅሻት? እሷም እኮ እውነት አላት። ያኔ እኛ ነበርን ያለ ነው። ስለዚህ መቼም እኔን አባቷን አጠረጥር ብሎ ካስረዳት በኋላ ወይዘሮ ሜላት እባክሽ በልጄ ስም እኔን ይቅርታ አድርጊልኝ እና አብረሽን ኑሪ፣ አትሂጂ፣ አንዲት ሚስኪን ሰራተኛ አገኘው ብል አንቺም ልትሄጂብኝ ነው ብላ ስትለምናት እሺ ቀረሁኝ፣ እኔም እኮ እናት አለኝ፣ ኧረ እንደው ባቡዬ ብላ ቀረች። በሌላ በኩል ተምቹና ጆሮ በአንድ እየሄዱ ከዛ ሀኒቾ ደወለችና እንዴ ማን ነው የደወለው ብሎ ሲጠይቀው ሀኒቾ ነቻ ማለቴ ፉንቃ። አይ ለነገሩ ፉንቃ ምን እንግዲህ ምን ታደርገዋለህ፣ እንደዚህ ነው ውበት ሲወጣ እንደዚህ ነው እያለ ጆሮን በቅናት አንገበገበው። ከዛም አንቺ ፋራ እንዴት ነሽ ብሎ ሲላት ፋራማ አላየህም ለራስህ ፋራ፣ እኔ ምልክ ዛሬ ግን እንድንገናኝ መገናኘት አለብን ስትል ማ እኔ ጋ ምን ችግር አለው እናንተ ጋ ብውል እኔ ዛሬ ትምህርት ስላላለ ደብሮኛልና እንድታዝናኑኝ እፈልጋለሁ ብላ ስትጠይቀው ከዛ አይ እኔ እንኳ ስራ አለኝ ነገር ግን ጆሮ ጋር ደውይለትና እሱ ጋር ፈታ በሉ ብሎ ሲነግራት እሺ በቃ መልካም ቀን ብላ ዘጋችና ወደ ጆሮ መደወል ጀመረች። ጆሮ ምን አለችህ ብሎ ስልኩን እንኳ ዘግቶ እስከሚጨርስ ድረስ ምንም ፋታ አልሰጠውም። እናም ምን ትለኛለች ዛሬ ፈታ እንበል ስትለኝ እና ምን አልካት? አንተ ፋራ የሆንክ ልጅ ምን አልካት ትለኛለህ እንዴ? አብረን አይደል እንዴ ያለ ነው በቃ።
አቦ የሚያረዳ ልጅ ብሎ ደስ አለውና ከዛ ሀኒቾ ስደውል ስልኩን አነሳ። ወይ ሀኒቾ ዛሬ ግን ለምንድነው ወጣ ብለን ፈታ የማንለው ስትለው እቤት ፈታ ይሻልም ብሎ እቤት ሰተት ብሎ መጣ። ከዛም እንዴ ቆይ ሀኒቾ ለምንድነው የደበረሽ? ዛሬ ደግሞ እኛን ለምን ፈለግሽን ብሎ ሲጠይቃት ምን ላርግ ብለህ ነው ትምህርትም ተዘጋ እና ብቻዬን ከምውል ከእናንተ ጋር ብውል ይሻላል ብዬ ነው ስትል እንዴ ጭራሽ እኔና ተምቹ ጋር ኧረ ኧረ ተይ ብሎ ሲላት ምንድን አባዬን ሌብነት አስተማራችሁት እንዴ? አይ እንደዛ ማለት አይደለም፣ ብንችልማ ኑሮ እናደርገው ነበር ግን አንችልም እንጂ እያለ መቀለድ ጀመረ። ቆይ ግን እነ ሰላምሳ ብሎ ሲላት እነ ሰላምዬማ ድጋሜ ልጆቼ ፊት እንዳትቀርቢ ብላ አስጠነቀቀችኝ እኮ እና ለዛ ነው እንጂ ለሌላ አይደለም አለችው። ከዛ ምን ቆይ ሴትየዋ ምን ለማድረግ እየሞከረች ነው? አላውቅም ጆሮ፣ ብቻ ግን እንደዛ አለችኝ። እኔም ደግሞ እሺ ብዬ እሷ ያለችኝን በሙሉ ተቀበልኩኝ። አረ በጣም ይገርማል። የዚች ሴትዮ ነገር ግን ግራ ያጋባል። እኔ ግን እውነት ለመናገር ከጆሮና ይቅርታ ከሰላምና ከምላሴ መራቁ በጣም አቅቶኛል። በቃ ይዞሽ ሁሉንም ነገር ለፈጣሪ ስጭው፣ አንድ ቀን እኮ እውነቱ መውጣቱ እንደሆነ አይቀርም ሲላት በጣም አመሰግናለሁ፣ ግን ይህን ሁሉ ለእኔ የምታስብልኝና የምትጨነቅልኝ አይመስለኝም ብላ አለችው። ከዛ እሱም ለምንድን ነው የማልጨነቅልሽ? ለምንስ ነው የማላስብልሽ? አንቺ ግን ከኔ ይልቅ ተምቹን ታስቀድሚያለሽ እንጂ ብሎ ጸጉሩን ማሻሸት ጀመረ። ከዛ እሷም አይ ብቻ በተምቹ እየቀና ባልሆነ እኔ እኮ አንተና ተምቹ ስትጣሉ ደስ ስለሚለኝ ነው እንጂ ደግሜ እኔ አሁን የደወልኩለት ለተምቹ ሁሌም አንተን ነው የማስቀድመው። ታስታውሳለህ? ከደሴ እኮ ስንመጣ መጀመሪያ ያገኘህንህ አንተ ነህ። የክፉ ቀኔ የአባቴ ብዙ ነገር መስዋዕት የከፈልክልኝ አንተ ነህ እና ለዛ ነው ስትለው ጆሮ በደስታ ለዚህ ንግግርሽማ እንደውም ሻይ ነው የምጋብዝሽ ብሎ ወደ ሻይ ቤት ይዟት ሄደ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ እንደቀጠለ ይገኛል። እንግዲህ የተምቹ አጎት ምርመራውን እንደቀጠለ ይገኛል። እናም እስኪ ዛሬ ምን ይዛችሁ መጣችሁ ብሎ ሲል ከዛ አቶ ኖላዊ እኔ ያው እንደተለመደው እግርና እጄን ብሎ መጣ። ከዛ እሺ አንተሳ? እኔማ እንግዲህ ተምቹ ከልጅቷ ጋር ተገናኝቶ ነበር፣ ግን ምንም ቢሆን ልጅቷን አስቀይሟታል። ምን አንተ ደነዝ ሆንክ? ለምንድን ነው ያስቀየምካት? እኔ እንጃ በቃ ዘርሽ ጥፋ አልኳት። ዘሪሁን ሆይ ስትለኝ ዘርሽ ጥፋ አልኳት። ለዛ ነው። ምን ለምን እንደዛ አልካት? ለምንድን ነው በትክክለኛው ስምስ ያልተዋወካት ብሎ ሲለው አይ እኔማ በትክክለኛው ስሜ ያልተዋወቅኳት እኮ እንዴት ነው ተምቹ ስላት አሁን እውነት ከአሜሪካ የመጣሁ ይመስላታል እንዴ? ተው እንጂ አንክሌ እያለ ማውራት ጀመረ። እሺ ለማንኛውም ይሄ ጥሩ ነገር ነው። እሺ እናንተ ግን ዙራችሁ እያማችሁኝ ባልሆነ ወይ ወይ። ለነገሩ ሀሜት የሀበሻ ልምዱ ነው። ስለዚህ ችግር የለውም። ግን አንድ ነገር ይዤ መጥቻለሁ አላት ኖላዊ። እሺ ምንድን ነው? እንግዲህ ሀንዬና እኔ ስናወራ ማለት ስታሙ ማለት ነው። አዎ ያው በለው እንግዲህ። እሺ ሴትየዋ በጣም አደገኛና አረመኔ ናት እና ወይዘሮ ሜላትን በጣም ትጠላታለች። ቆይ እኔ ምልህ አሉ እያልክ ብታወራ አይሻልም? ግን ልጅህ እንዲያንታም ይተኛ ናት ወይ ጉድ ባንተ ወታ ነው ሲለው ኋላስ እና ታዲያ በማን ልወጣ ያምርሃል እያለ አቶ ኖላዊ ወሬውን ቀጠለ። ከዛም እና በጣም አረመኔና ክፉ ናት፣ እንደውም ኧረ ወይዘሮ ሜላትን ለመግደል ሁሉ የምትፈልግ ሴት ናት ብላ ነግራኛለች። ከዛ መርማሪው ደግሞ እንዴ ይሄማ በጣም ከባድ ምርመራ ነው ማለት ነው። በጣም ጥሩ ሁኔታ ላይ ነው ያለው አቶ ኖላዊ፣ በቃ በዚህው ቀጥል ብሎ ሲለው እሺ እቀጥላለሁኝ ብሎ ወሬውን ጨረሰ። ከዛ ተምቹና ጆሮም ወደሚሄዱበት እየሄዱ አቶ ኖላዊና የተምቹ አጎት ቁጭ ብለው እያለ አቶ ኖላዊ እንዴት ነህ ብሎ ሲለው ደህና ነኝ፣ ያው እንዴት ተለመደው።
ቆይ ግን ሳይህ ምንም ደህነኛ አትመስለኝም፣ እስኪ ንገረኝ ምን ሁነህ ነው ሲለው፣ አረ ምንም አልሆንኩኝ። አያያይ በጥቂት ቀንም ቢሆን ብዙ ነገር እኮ ተዋውቀናል እና ምንድን ነው ያሳሰበ ሲለው፣ ምን ላድርግ ብለህ ነው ልጄ ትምህርት ጀመረች አዲስ አበባ ከመጀመሪያው እስከ መጨረሻው አየሁት፣ ስራ የለ እና ይች ልጅም እየተማረች ነው፣ ነገ ጎዳና መውጣታችን አይቀርም ብዬ ነው እያለ ሲያወራ፣ አታስብ አይዞ ሁሉም ነገር ይስተካከላል፣ እልቅስ ለምን ቡና አትጠጣም ብሎ ሲለው፣ ኧረ አልጠጣም የጋበዝከኝ መሬንዳ በቂ ነው፣ እልቅስ ታውቃለህ ኧረ ምን ነው እጣኑ ሸተተህ እንዴ? ኧረረረረ እንዴ ደሴም አይሸትም እንደ ወሎ እጣን አይሸትም እያለ ሲለው፣ አያይ ለእኔ ጥሩ ነው፣ እኔ ምልክ የሱዳን ነው እንዴ ግን እያለ አቶ ኖላዊ መቀለድ ጀመረ። አቶ መስፍን ድንብላልዬን እጇን ግጥም አድርጎ ሲይዛት ድንብላል ደነገጠች። እንዴ ቆይ ምንድን ነው እርስዎ ግን አያፍሩም እንዴ ሰው በሌለበት እንደዚህ እጄን የሚይዘኝ እያለች ስትጨናነቅ፣ አረ ተረጋጊ ላናግርሽ ፈልጌ ነው። ቢሆንስ ሰው ፊት ብታናግሩኝ አይሻሉም እንዲ አሁን እዚህ ተዘጋ ቤት ላይ? ተረጋጊ ቁጭ በይ ነው ምልሽ። እሺ ምንድን ነው? አሁን ለታ ግን እኔ አንቺና ወይዘሮ ባዩሽ ነበርን። የማን ስልኩን ማን ይዞት ይመስልሻል? እና ደግሞ ማንስ ያጠፋው ይመስልሻል? መቼም እኔ ትልቅ ሰው ነኝ እና ደግሞ አንቺም ስልክ እንደማትነካኪ ያውቃለሁ። እና ወይዘሮ ባዩሽ እስኪ ምን የተለየ ነገር ያየሽባት ነገር አለ እንዴ ብሎ ሲጠይቃት በጣም ደነገጠች። ምን ነው? ኧረ እንዲያው ባቡዬ ይቅር በሉኝ፣ እኔ እኮ ሌላ ነገር አስቤ ነው ምናምን ምን አሳሰበሽ ምንድን ነው ብሎ ሲላት፣ ምን ላርግ ብለው ነው እርስዎ? አታስቢ፣ እኔ እኮ ፍቅሬን በጣም ነው የምወዳት፣ በጣም ነው የማፈቅራት። አይደለም አንቺን በፍጹም ሌላ ሰው ራሱ ትዝ ብሎኝ አያውቅም። ነገር ግን እያንዳንዱ ነገር እንድትነግርኝ እፈልጋለሁ፣ ያስፈልገኛል ብሎ መለሰላት። እሷም እሺ ብላ ወሬዋን ስቀጥል ይቺ እርግብ ተብዬዋ መጣች። እርግብ አናጠበችው። ምንም ቢሆን እንኳ አቶ መስፍን እንግዲህ ወደ ወይዘሮ ባዩሽ እየተቃረበ ይገኛል። እርግብንም ሳይቀር ጠርጥሮ እኔ ምልሽ የልጅነት ፎቶ ካለሽ ለምንድን ነው የማታሳይኝ? ልጆቹም ደግሞ ሰላማቸውን ያገኛሉ ብሎ ሲጠይቃት እሷም ደግሞ አይ ልጅነቴንማ ተጠራጥረህ ከሆነ እንደውም ከዚህ ከቤት ውጥት ብዬ ነው የምሄድልህ ብላ ማስፈራሪያ ጭምር ጨምራ ሰጠችው። ይህን ያለችው እርግብ እንግዲህ ለወይዘሮ ባዩሽ ነይ ቶሎ ጉዴኔ ስሚ ብላ ስትነግራት በቃ መፍጠን አለብን አሁን እንደምንም ብለሽ ሜላትን አሳምነሽ ቤቱን በገዛ ስምሽ ማዞር አለብሽ ብላ ስትላት እርግብዬ ደግሞ ገብታ ክላሷ ቁጭ አለችና ምን ሆነሽ ነው ዛሬ ግን እኔ እኮ ልብስሽን ቀይረሽ የምትመጪ መስሎኝ ነበር ብላ ስትላት በጣም ወንድምና እህቴ እየተጫወቱ ስለሆነ የእነሱን ሰላም ላለመንሳት ብዬ ነው። እንዴ አንቺስ ታዲያ የእነሱ ወንድምና እህት አይደለሽም እንዴ አለቻት። አይ እማዬ አንቺ ነሽ እንጂ እነሱ እንደሆኑ አይፈልጉኝም። ይልቁንስ ቤት ተከራይቼ ልውጣ ስትላት በፍጹም ካልሆነ ግን ከቤቱ አንድኛውን በስምሽ